ባለፈው ሳምንት ሁለቱ መንገዶች የሚል ትምህርት አስተምሬያለሁ። ስለ ሁለቱ መንገዶች አይተናል። ዛሬ ደግሞ ስለ ሁለቱ ዛፎች ነው የምናየው። በእግዚአብሔር ቤት የምትመላለሱ ሰዎች ሁልጊዜ እንድታስታውሱት እንድታስቡት የሚያስፈልገው መንገድ ሁለት ነው። ቀጭንና ሰፊ መንገድ ነው ያለው ብያለሁ። መርጦ መሄድ ነው። አንዱ የት እንደሚያደርስ ሌላኛው የት እንደሚያደርስ ተናግሬያለሁ። በእግዚአብሔር ቤት ውስጥ ሁለት ዛፍ አለ። አንደኛውን ዛፍ ነው የምንሆነው። ሁለት ዛፍ መሆን አይቻልም። ስለዚህ ዛሬ የትኛውን ዛፍ እንደሆንን check እናደርጋለን ማለት ነው። እግዚአብሔር ፊት በቃሉ መሰረት ይህንን እንማራለን። መጽሐፍ ቅዱስ ማቴዎስ 7 ከቁጥር 15 ጀምሮ እስከ 23 ድረስ ያለውን ቃል ላንብብና በፍጥነት በጣም ለጥቂት ደቂቃ ይህንን የእግዚአብሔር ድምፅ እንሰማለን። በያላችሁበት እዚህም እዛም ያላችሁ መጽሐፍ ቅዱሳችሁን ከፍታችሁ በማቴዎስ ምዕራፍ 7 ከቁጥር 15 ጀምሮ ያለውን ቃል አነባለሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካሙን ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለው። አንዱ ነው የሚመረጠው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ሁለት ዛፍ ነው ያለው። ሁለት ዛፍ ነው ያለው። ክፉ ፍሬ የሚያፈራና መልካም ፍሬ የሚያፈራ ዛፍ ነው ይላል። ግን ሲጀምረው clear አድርጎታል። ስለ ክፉ ዛፍ መጀመሪያና መጨረሻውን ይነግረናል። የክፉን ዛፍ ምሳሌ ሲያመጣልን ስለ ክፉ ዛፍ ሲነግረን ከፍሬያቸው ነው የምታውቋቸው። እነዚህ ክፉ ዛፎችን ከፍሬያቸው ነው የምታውቋቸው። እነዚህ ዛፍ ሲባል ቅጠላ ቅጠል ያለበትን ዛፍ እንዳታስቡ፣ ከሐሰተኛ ነቢያቶች አይልም። ከሐሰተኛ ነቢያት ተጠንቀቁ። አንደኛው ዛፍ ሐሰተኞች ናቸው። ሐሰተኞች ነቢያት፣ ሐሰተኛ አገልጋዮች ብላችሁ መውሰድ ትችላላችሁ። ሐሰተኛ ነቢያቶች ወይም ሐሰተኛ አገልጋዮች የሚለዩት ከእግዚአብሔር ፍላጎት ይልቅ የራሳቸውን ፍላጎት ነው የሚያስቀድሙት። እነዚህን የምታውቋቸው በፍሬያቸው ነው ይለናል። ስለዚህ ሐሰተኛ ነቢያትን፣ ሐሰተኛ አስተማሪዎችን፣ ትክክለኛ ዛፍና ትክክለኛ ያልሆነ ዛፍ የሚለየው በምኑ ነው ይለናል? ፍሬው ነው ይለናል። አንድን ኮክ ኮክ የሚያደርገው ምኑ ነው? ፍሬው ነው። ፍሬውን አይተን ይሄ ኮክ ነው እንላለን። አይ ሎሚ ነው ማለት አይቻልም። ፍሬውን አይተን አንዳንድ ጊዜ ግንድ የሚመሳሰሉ ግንዶች አሏቸው ብዙ ዛፎች፣ ብዙ ተክሎች። ግን ፍሬያቸውን ታዩና ይሄ እንትን ፍሬ ነው፣ ይሄ እንትን ዛፍ ነው ትላላችሁ። ዛፉን ማንነቱን ለመናገር ምኑን ነው የምታዩት? ፍሬውን ነው የምታዩት። እና ከሐሰተኛ አንደኛውን ዛፍ ሐሰተኛ ነቢያቶች ብሎ ይነግረናል። እነዚህ ምንድን ናቸው ይለናል? የበግ ለምድ ነው የሚለብሱት፣ ያልሆኑትን ነው የሚሆኑት። ለምንድን ነው የበግ ለምድ የለበሱ ሲባል በግ መምሰል ነው የሚፈልጉት። በግ አይደሉም፣ በግ ነው መምሰል የሚፈልጉት። እና በፍሬያቸው ታውቋቸዋላችሁ። እንግዲህ ለምድ ከለበሰ ተኩላው የበግ አይነት ልብስ ከለበሰ በምን ይታወቃል? በጎች መካከል ካለ ዝም ብለህ ትቆጥረዋለህ። የበግ በደንብ ከለበሰ የበጉን ቆዳውን ከለበሰ በምን ታውቀዋለህ? አብረህ ከበግ ጋር ነው የምትቆጥረው። ስለዚህ ምንድን ነው የሚለን? የምታውቁት በልብሱ አይደለም። ምክንያቱም ብዙ ጤነኛ ያልሆኑ ዛፎች አሉ። እነዚህ ዛፎች ምንድን ነው ያደረጉት አለ? የሃይማኖት መልክ ይዘዋል። ምክንያቱም ሃይማኖቱ አንድ ሃይማኖቱ ሃይማኖት የሚባለው የበጉን መልክ ከተያዘ ነው። ምክንያቱም የሃይማኖቱ ጀማሪና ፈጻሚ ማን ነው? ኢየሱስ፣ የእግዚአብሔር በግ። መጽሐፍ ቅዱስ ዮሐንስ የተናገረለት እነሆ የዓለምን ሕዝብ ሁሉ ኃጢአት የሚያስወግደው የእግዚአብሔር ምን በግ። ማይ ማህሌት አንቺ ሁለተኛሽ ስለሆነ ይዘሽው ብትሄጂ ምን ችግር አለው? በለቅሶ ከምታገለግይ።
ስለምትወደኝ ነው ሁለት ነው የምትካፈለው ፕሮግራም። ስለዚህ ሃይማኖት ለምድ ይለብሳሉ። መልክ ነው ያላቸው። ሃይማኖት አይደሉም፣ መልኩ ግን አላቸው። ስለ ሐሰተኞቹ ነቢያቶች ሲናገር እውነተኞቹን ነው የሚመስሉት፣ በጉን ነው የሚመስሉት። እውነተኛው በግ ክርስቶስ ኢየሱስ ነው። እነሱ ደግሞ እሱን ነው የሚለብሱት እና አይታችሁ እሱን ነው የሚመስሏችሁ። የምታውቋቸው በምንድን ነው አለን? በፍሬያቸው። የበግ ለምድ ነው ለብሰው የሚመጡባችሁ ይላል። ዛሬ አሉ እኮ፣ እኛም መካከል አሉ፣ ማህበረሰብ መካከል አሉ፣ ሀገራችን ላይ አሉ። በምንድን ነው የምንለየው? በግ ነው የሚመስሉት። ስለዚህ የምትለዩት በቆዳው አይደለም፣ በልብሱ አይደለም፣ የሃይማኖት መልክ ስለለበሰ አይደለም፣ መጽሐፍ ቅዱስ ስለያዘ አይደለም፣ በኢየሱስ ስም ፕሮግራም ስለጀመረ አይደለም። የምታውቁት በምኑ ነው? በፍሬው ነው። በፍሬያቸው ታውቋቸዋላችሁ። ምንድን ነው እነሱ የሚያደርጉት? ነጣቂዎች ናቸው። ለምን ሲባል ተኩላ ነዋ። ቆዳው ከንጥቂያ አያድነውም። ቆዳውን ስለለበሰ ሳር አይበላም ተኩላ። ቆዳውን ስለለበሰ፣ የበጉን ቆዳ ስለለበሰ ተኩላ በግ አይሆንም፣ ሳር አይበላም። ባህሪውን መልቀቅ አይችልም። ነጣቂዎች ናቸው፣ ተኩላዎች ናቸው። ይነጥቋችኋል፣ ይነጥቋችኋል። ገንዘባችሁን ይነጥቋችኋል፣ ጤናችሁን ይነጥቋችኋል፣ ትዳራችሁን ይነጥቋችኋል፣ ሕይወታችሁን ይነጥቋችኋል። ተኩላ ነዋ። ባህሪው ለመገንጠል ነው የመጣው፣ ለመብላት ነው የመጣው፣ ለመዝረፍ ነው የመጣው። መንጋው መካከል የገባው በጎቹን ለመብላት ነው። በጎች በባህሪያቸው የሚበሉ እንጂ የሚባሉ አይደሉም። የሚባላ በግ ካገኘ እሱ ተኩላ ነው። የሚዘነጥል በግ ካገኘ በግ አይደለም፣ መስሎ የገባ ተኩላ ነው። መለያው ይሄ። ሁለት ዛፍ ነው ያለው። ተኩላዎች ናቸው። ሌላ መለያ ምንድነው ያላቸው መለያ ካልከኝ፣ ጤነኛውን ትክክለኛውን ኑሮ አይቀበሉም። ትክክለኛውን አስተምሮ አይቀበሉም። መጽሐፍ ቅዱሳዊ የሆነውን አካሄድ አይቀበሉም። የቅድስናን ኑሮ አይቀበሉም። መጽሐፍ ቅዱሳዊ መርህ አይቀበሉም። መለያቸው። ይህንን የማትቀበሉ ሰዎች እዚህ ካላችሁ እናንተ ስማችሁ ተኩላ ነው። ጤነኛውን የቅድስና ኑሮ፣ ጤነኛውን የእግዚአብሔር ቃል የሚያዘውን ኑሮ የማትቀበል ከሆነ ተኩላ ነህ። መቼም ተኩላ በአራት እግር የሚሮጥ አይኑን ድብልጭ የሚል የሆነ ውሻ የሚመስለውን እየጠበቅክ ከሆነ ሞኝ ነህ፣ ትታለሃል። መጽሐፍ ቅዱስ የሚነግረን እሱን አይቀበሉም። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 እስከ 3 ድረስ ምንድን ነው ያለው? በመጨረሻው ቀን ላይ የሚያስጨንቀው ዘመን እንዴት እንደሚመጣ፣ ምን አይነት ሰዎች በቤተ ክርስቲያን አካባቢ እንደሚበዙ፣ ቅዱሳን አካባቢ እንደሚበዙ፣ መንፈሳዊ ትምህርት ቤት አካባቢ እንዴት እንደሚበዙ ሲያስቀምጥለት ያስቀመጠው ነገር ይሄንን ነው። ምንድን ነው ያለው? ቃሉን ስበክ አለው። ምኑን ስበክ? ቃሉን ስበክ። በጊዜውም ያለ ጊዜውም ምን በል? ጽና። እንዳትጸና የሚያደርግ ነገር ስላለ ማለት ነው። በጊዜውም ያለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ አለው። ዘለፋን ግሳጼን እንዳትለቀው አለው። አሁን ሲዘለፍና ሲገሰጽ ትውልዱ የማይወድበት ምክንያት አንድ ነው፣ ነግራችኋለሁ። ዘለፋና ተግሳጽን የማይወድ፣ ጆሮውን የሚያሳክከው ትውልድ እየተፈጠረ ነው። ይሄ ትውልድ ምንም አይደለም፣ የበግ ለምድ የለበሰ ተኩላ ስለሆነ ነው። ገስጽ አለ። በጊዜውም ያለ ጊዜውም ሁኔታዎች የተመቹ ቢመስልም የማይመች ቢሆንም ቃሉን ስበከው። በጊዜውም ያለ ጊዜውም ጽና፣ እየታገስክ ምከር፣ ገስጽ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወት የሚገኝበትን ትምህርት መታገስ የሚያቅተው ትውልድ ይፈጠራል። የሚድንበትን ነገር መስማት የማይፈልግ ትውልድ ይመጣል። የሃይማኖት መልክ ያለው፣ ኃይሉን የካደ፣ ሕይወት የሚገኝበትን ትምህርት እምቢ የሚል፣ የሚያቅለሸልሸው፣ የሚያመው፣ ጆሮን የሚያሳክከው፣ ደስ የማይለው፣ ተመለስና ተቀደስ ደስ የማይለው፣ ተመለስ፣ ተቀደስ፣ ተንበርከክ የማይወድ፣ እንጸልይ የማይወድ፣ የእግዚአብሔር ቃል እንደዚህ ይላል የሚለውን ትምህርት የማይወድ አስጨናቂ ትውልድ፣ መስማት የማይፈልግ ትውልድ ይመጣል። የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ፣ ይሄ ድምፅ መጥቶ ስለሚመታቸው ያሳክካቸዋል፣ የሚያሳክካቸው ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። የሚያሳክክ የሚያሳምም ነገር አይፈልጉም። የሚፈልጉት እነሱ የሚያደርጉትን ነገር የሚያበረታታ፣ የሚደግፋቸው ነው የሚፈልጉት። አንደኛው ዛፍ ይሄ ነው። ተኩላው አይወድም። የሃይማኖት መልክ ነው ያለው። ሃይማኖቱን ጨርሶ አልነካውም፣ አይሄድበትም፣ አይፈልገውም፣ አይታገስም። እውነት ሲነገረው ጆሮን ያሳክከዋል። ስለዚህ እሱን አይፈልግም። የሚፈልገው እሱ ያለበትን ሁኔታ የሚደግፍለት፣ የሚያጨበጭብለት፣ የሚቀባው፣ የሚያቆለባብሰው፣ የሚናገርበት፣ በርታ፣ አይዞ፣ ሂድ የሚለውን አስተማሪ ይፈልጋል። ይሄ አለ የለም? የለም አለ። ህይወት የሚገኝበትን ትምህርት የማይታገሱ፣ እውነት ጆሮአቸውን የሚያሳክካቸው፣ ቃሉ ሲሰበክ የሚያማቸው፣ የሚበላቸው፣ መቀመጥ የማይችሉ እንዴት ናችሁ? የእግዚአብሔር ቃል ሲመጣ ልባችሁ ምን ይሰማዋል? የእግዚአብሔር ቃል ሲነገር፣ ለእግዚአብሔር ቃል ሲመጣ ለእግዚአብሔር ቃል ለመሸነፍ አላችሁ ወይንስ በጋሻ ነው የምትሰሙት? የእግዚአብሔርን ቃል በትንቢት እየተከላከላችሁ ነው ወይንስ ለእግዚአብሔር ቃል ክፍት ናችሁ? የእግዚአብሔር ቃል ያሸንፋችኋል ወይስ የእግዚአብሔርን ቃል አሸንፋችሁት ነው በትንቢት ያላችሁት? የእግዚአብሔርን ቃል እምቢ ብላችሁ በወረደ ነው የምትንቀሳቀሱት ወይስ እንዴት ናችሁ? አንደኛው ዛፍ ቃል አይወድም። የእግዚአብሔርን ቃል አይሰማም። ጆሮውንም የሚፈልገው ምኞቱን የሚነግረው፣ እግዚአብሔርን መምሰል ማትረፊያ የሚመስላቸው ሰዎች ሊነግዱበት፣ እግዚአብሔር መንግስት ላይ መጥተው የሚነግዱበት፣ ሊያተርፉበት፣ በሱ ሊሰሩበት፣ ሊሸቅሉበት፣ ኢየሱስ በሞተበት ደሙን ባፈሰሰበት በዚያ ጉዳይ ገብተው የራሳቸውን ፍላጎት የሚያደርጉ፣ የእግዚአብሔርን ሐሳብ መስማት የማይፈልጉ፣ ገና ሲከፈት የሚያማቸው፣ የሚያቅለሸልሻቸው። አንደኛው ዛፍ ይሄ። ከፍሬያቸው ታውቋቸዋላችሁ። ነጣቂዎች ናቸው። ነፍሰ ገዳዮች ናቸው። የእግዚአብሔርን ቃል አይወዱትም። መልክን ያላቸው የበጉን ቆዳውን የለበሱት። ሳር አይበሉ፣ ሳር አይበሉ። በግ ሳር ነው ይበላዋ። በግ ጤናማ ነው። ከባህሪው ጋር ምንም አይገናኝም። ምን እየበላችሁ ነው? በግ ስጋ አይበላ። በግ ስጋ አይበላ። ስጋ የሚበላ በግ ከሆንክ አንተ ተኩላ ነህ። ከየት አግኝቼ ነው ስጋ የምበላው? የሰው ስጋ፣ የሐሜት ስጋ ቁጭ ብለህ እየቆራረጥክ የምትበላ ከሆነ አንተ ተኩላ ነህ። አንደኛው ዛፍ እሱ። እግዚአብሔር ቃል ሲነገር ደስ ይላችኋል ወይንስ ይደብራችኋል? Check አድርጉ። ፍሬው የእግዚአብሔር ቃልን እንማራለን ሲባል አይናችሁ ይጨፈንባችኋል፣ ሆዳችሁን ይቆርጣችኋል። መሄድ መሄድ ያምራችኋል። ጉዳያችሁ ጋር መሄድ መሄድ የሚያምራችሁ ከሆነ ችግር ውስጥ ነው ያላችሁት። ይሄ የእግዚአብሔር ቃል ከሁሉም ይበልጣል። አሜን ነው። በጎቼ ምኔን ይሰማሉ? ድምፄን ይሰማሉ። ተኩላዎቼ አላለም፣ ተውቼ አይደለም። በጎቼ ድምፄን ይሰማሉ። ምን ያደርጉኛል? ይከተሉኛል፣ ይከተሉኛል። በጎች የእግዚአብሔርን ድምፅ ይሰማሉ፣ ይከተሉታል። ተኩላዎች አይሰሙትም፣ እግዚአብሔርን አይፈልጉትም። ተኩላዎች መስማት የሚፈልጉት የራሳቸውን ድምፅ ነው። እንዲያስተጋባ ነው የሚፈልጉት። ድምፃቸው ሲጸልዩም የራሳቸውን ድምፅ ነው መስማት የሚፈልጉት። እነሱ የሚፈልጉትን ነው መስማት የሚፈልጉት። በጎች ግን ድምፄን ይሰማሉ። ይመጡና ድምፄን ነው የሚሰሙት። ተኩላዎችስ መጥተው ድምፃቸውን ነው መስማት የሚፈልጉት። ያሉትን መስማት ነው የሚፈልጉት። የተናገሩትን መስማት ነው የሚፈልጉት። የቱ ጋር ናችሁ? የትኛው ዛፍ ናችሁ? መጥታችሁ ያላችሁት እንዲሆን ቁጭ ብላችሁ እየጠበቃችሁ ነው ነውስ ያለው እንዲሆን በሕይወታችሁ ለመኖር እየፈለጋችሁ ነው? በግ የሚለየው በሱ ነው። በግ እረኛውን ነው የሚሰማው። በግ ለእረኛው ነው ፈቃድ የሚኖረው። በለመለመ መስክ ያሳድረናል፣ በዕረፍቱ ውኃ ዘንድ ይመራናል። በግ ስትሆን እረኛ አለ። በጎቼን አለ። በጣም የሚገርመኝ ቃል አለ። እንደ በጎች በተኩላዎች መካከል እልካችኋለሁ ሲል በጣም ይገርመኝ ነበር። ሊያስበላን ነው እንዴ ብዬ አውቃለሁ። ቢለው ቃል አንብባችሁታል። በተኩላ እና እነሱም ኮስተር ብሎ ለምን እንደሆነ ታውቃላችሁ? በተኩላዎች መካከል እልካችኋለሁ ማለት እረኛው ከፊት ከፊት ነው የሚሄደው። ስለዚህ አብሮን ነው ያለው። ምንም አንሆንም። ከተኩላ የሚጠብቀን ማን ነው? እርሱ ነው። በተኩላ መካከል ሸኝቶን የሚተኛ ጌታ አይደለም ያለን፣ አብሮን ነው የሚሆነው። በተኩላ መካከል ስናልፍ አብሮን ይሆናል፣ አያስበላንም። እስቲ አሜን። የትኛው ናችሁ? እግዚአብሔር ማስተዋል ይስጠን። ነጣቂዎች ናቸው፣ ክፉዎች ናቸው።
ዘራፊዎች ናቸው። በመጨረሻ ቀን መጥተው በስምህ ትንቢት ተናግረናል እኮ አሉት። እነዚህ ነቢያቶች ሐሰተኞች፣ የበግ ለምድ የለበሱት ታምራት አድርገናል እኮ አሉት። የበግ ለምድ ለብሰው በሕዝቡ መካከል ኖረው ብዙ ነገር እኮ ነው ያደረግነው። ካንተ ሕዝብ ጋር ነው የኖርነው። ሕዝብህን serve አድርገናል። በአንተ ሕዝብ መካከል ነው የተመላለስነው። ብዙ ነገር እኮ አድርገናል አሉት። ሂዱ ከዚህ፣ እኔ አላውቃችሁም አላቸው ይላል። ሌቦች አላቸው፣ ለምድ ለብሰው ነጣቂዎች፣ ሕዝቤን ስትበሉ የኖራችሁ ነፍሰ ገዳዮች፣ ደም ጠጪዎች ሂዱ ከዚህ አላቸው ይላል። ካንተ ጋር ጌታ ወይ ጌታ አትበሉኝ አለ። አትበሉኝ ሌቦች፣ ፍሬያችሁ እንደሱ አይደለም። ፍሬያችሁን check አድርጉ። ነጣቂዎችና ዘራፊዎች አሉ። ሁለተኛው ዛፍ መዝሙር ምዕራፍ 1 ላይ ያለ ዛፍ ነው። እሱን ዛፍ እንድናየው እፈልጋለሁ። ሁለተኛው ዛፍ ይሄ ነው። እንግዲህ ከኩርንችት በለስ አይለቀምም አይደለም? አይለቀምም። መዝሙር 1 ላይ ይሄንን በደንብ እያሰመራችሁበት ብታዩት ደስ ይለኛል። ይሄኛው ዛፍን ነው እኔ የምሆነው በሉና፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና ሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለ፣ ፍሬውም በየጊዜው እንደምትሰጥ፣ ቅጠሏም እንደማይራገፍ ዛፍ ይሆናል። ምን ይሆናል? ዛፍ ይሆናል። ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ሁለተኛው ዛፍ መንገዱ ፍሬው በክፉዎች መንገድ ምን አይልም ነው የሚለው፣ ምክር አይሄድም። በክፉዎች ምክር አይሄድም። ከክፉዎች ጋር አይደለም ያለው። ያኛውስ ክፉ ነው የሚያደርገው፣ ነጣቂ ነው፣ ዘራፊ ነው፣ ከቃሉ ውጪ ነው የሚኖረው። ይሄኛውስ በክፉዎች መንገድ ወይም ምክር አይሄድም። በኃጢአተኞቹ መንገድ አይቆምም። ኃጢአትን እየሰራ አይገተርም፣ አይቆምም። ኃጢአት ሊሰራ ይችላል፣ ግን አይቆምም። ንስሐ ገብቶ መንገድ ይቀይራል። ሁለተኛው ዛፍ በዋዘኞች ወንበር አይቀመጥም። ዋዘኛ አይሆንም። በዋዘኞች ወንበር አይቀመጥም። ሳይሰራ እባረካለሁ አይልም። ሁለተኛው ዛፍ ቁጭ ብሎ አይቀልድም። በ ATM ምናምን አይጫወትም። ቀልደኛ አይደለም። ስራ ፈት አይደለም። ቦዘኔ አይደለም። በዋዘኛ ወንበር አይቀመጥም። ዋዛ ፈዛዛ አይገዛውም። ይሄኛውን ዛፍ አይቀመጥም። ቀልድ አይወድ። ይልቁኑ በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ ደስ ይለዋል። በቃሉ ደስ ይለዋል። በስርዓቱ ደስ ይለዋል። በእግዚአብሔር መርሆች ደስ ይለዋል። በእግዚአብሔር ትእዛዝ ደስ ይለዋል። የእግዚአብሔርን ሕግ ደስ የሚያሰኘውን። ያኛውስ ሕጉን አይፈልግም፣ አይሰማውም። ከሕግ ውጪ ነው መኖር የሚፈልገው። ዋዘኛ ነው፣ ቀልደኛ ነው ያኛው ዛፍ። ይሄኛው ዛፍስ? ይሄኛው ዛፍ በእግዚአብሔር ሕግ ደስ ይለዋል። ምን ማለት ነው? በእግዚአብሔር ቃል ደስ ይለዋል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ጎልማሳ መንገዱን በምን ያነጻል ይላል? ቃልህን በመጠበቅ አይደለምን ይላል። ሁለተኛው ዛፍ የእግዚአብሔርን ቃል ነው የሚጠብቀው። የሚራበው ጠዋትና ማታ የሚፈልገው የእግዚአብሔርን ቃል። ሁለተኛው ዛፍ ይሄ ነው። የትኛው ዛፍ ነህ አንተ? የእግዚአብሔርን ቃል የምትራብ ነህ ወይስ ይሄንን የእግዚአብሔር ቃል ጥለህ ዋዘኛ ነህ፣ ቀልደኛ ነህ? እየቀለድክ ነው ከእግዚአብሔር ጋር መኖር የፈለግከው ወይንስ ሕጉ ደስ ይልሃል? ስኬታማ የሚያደርግህን ፓራፊን ነው የምትገዛው ወይንስ ስኬታማ የሚያደርግህን ሕጉን ነው የምትጠብቀው? ስርዓቱን ነው የምትጠብቀው? የትኛው ነው የሚያስደስትህ? ያለ ሕግ መባረክ ነው የምትፈልገው ወይንስ ሕጋዊ የተባረክ ሰው መሆን ነው የምትፈልገው? ሁለት ዛፍ ነው ያለው፣ ሕገወጥና ሕጋዊ ዛፍ።
ሕገ ወጥ ዛፎች ይቆረጣሉ፣ ይቆረጣሉ ይላል መጽሐፍ። ተቆርጦ ይጣላል ይላል። ኖሮ ኖሮ ተቆርጦ ይጣላል። ምንም አይነት ስም ለጥፍበት፣ prophet በል ምናምን ብል የፈለግከውን ለጥፍበት፣ ተቆርጦ ይጣላል። ሕገ ወጥ ዛፍ፣ ከሕግ ውጭ የበቀለ ዛፍ። የትኛው ዛፍ ናችሁ? በእግዚአብሔር ቃል ደስ ይለዋል፣ በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንና ሌሊት ምን ያደርጋል? ምን ያደርጋል? ያስባል። አንዱ ዛፍ ይሄ ነው። ሕጉን በቀንና ሌሊት ያስባል። ኑሮ እንደ እግዚአብሔር ቃል ነው። Church church ሲመጣ አይደለም፣ በቀንም በሌሊትም የሚያስበው የሚያሰላስለው ምኑ ነው? ሕጉን ነው። እንደ እግዚአብሔር ቃል ነው የሚኖረው። ሕጉን በቀንና ሌሊት ያስባል። ወገኖቼ፣ ጌታን እያመለካችሁ በእግዚአብሔር ቤት እየኖራችሁ በጣም ብዙ ዓለማዊ ጓደኞች ያሏችሁ፣ ብዙ የማያምኑ ጓደኞች ኖሯችሁ ከጓደኞቻችሁ ተነጥላችሁ የከሰራችሁ፣ ከጓደኞቻችሁ ተነጥላችሁ ወደ ኋላ የቀራችሁ፣ በተለያየ ምክንያት ሕይወታችሁ የተመታ፣ የደከማችሁ፣ ያዘናችሁ፣ ቁዝም ያላችሁ፣ አሁን ቤተ ክርስቲያን የማትቀሩ፣ ትናንትና በጣም በጥሩ ሁኔታ የነበራችሁ ዛሬ ግን ብዙ ነገራችሁ ተመቶ የቆማችሁ ሰዎች እናንተ መልእክት አለኝ ለእናንተ። በተለያየ ቦታ ያላችሁ፣ እዚህም ሌላም ቦታ ያላችሁ፣ መጽሐፍ ሲናገር ማን ነው መዝሙር በቅንፍ 94 ቁጥር 11 ላይ የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ይልና ምን እንደሚታውቃላችሁ? ከክፉዎች ዘመን ይወገድ ዘንድ፣ ለኃጢአተኛ ጉድጓድ እስኪቆፈር ድረስ ከክፉዎች ዘመን ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህን ያስተማርከው ሰው ምስጉን ነው ይላል። አንዳንዶቻችሁ እንኳን ከሰራችሁ፣ እንኳን ነገራችሁ ተበላሽ። ምክንያቱም ያለ ሕግ ነው የወጣችሁት የሮጣችሁት። ነገራችሁ ባይበላሽ እግዚአብሔር አንዳንዶቻችሁን መጥቶ እግዚአብሔር ያስቆማችሁ ስርዓት ሊያስተምራችሁ ነው፣ ሕግ ሊያስተምራችሁ፣ እንዴት መኖር እንዳለባችሁ እንድትማሩ ነው። እንዴት መንበርከክ እንዳለባችሁ፣ እንዴት ገንዘባችሁን manage ማድረግ እንዳለባችሁ፣ እንዴት ህይወታችሁ መምራት እንዳለባችሁ፣ ጥጋበኛ እንዳትሆኑ፣ በትዕቢት እንዳትነፉ፣ ወድቃችሁ እንዳትቀሩ፣ የትም እንዳትሆኑ፣ የብር ኩሊ እንዳትሆኑ፣ የብር ኩሊ ገንዘብ ያላችሁ ሰዎች ብቻ እንዳትሆኑ፣ ተራ ሰው እንዳትሆኑ፣ ርካሽ እንዳትሆኑ እግዚአብሔር መጥቶ ያቆማል። ገስጾ ሕግህን ያስተማርከው ሰው ምስጉን ነው ይላል። ምስጉን ነው። ዛሬ ያስቆማችሁ ሕጉን ሊያስተምራችሁ በስርዓት እንድትወጡ የተቆጠረ ዘመን አላችሁ። በተቆጠረ ዘመናችሁ ላይ ለእረኛችሁ ፍቃድ እንድትኖሩ፣ ለእግዚአብሔር እንድትኖሩ። እግዚአብሔር ቤት መጥተን ለእኛ አንኖርም፣ ለእሱ እንኖራለን። እግዚአብሔር ያለው በሕይወታችን ይሁን። እስቲ በደንብ አሜን። ሕጉን በቀንና በሌሊት ያስበዋል። በቀንና በሌሊት የምታስቡት ምንድን ነው? ምንድን ነው የሚመጣባችሁ? ጠዋት ማታ ስትተኙ ምጥት የሚልባችሁ፣ ስትነሱ ምጥት የሚልባችሁ ነገር ምን ይሆን? ጤነኛው ዛፍ የሚመጣበት ጌታው ነው። የሚመጣበት የእረኛው ድምፅ ነው። ጠዋት ተነስቶ እረኛውን ትዝ ይለዋል። የእረኛውን ድምፅ ይሰማል። ሕጉን ይሰማል። የሚኖርበትን ስርዓት ያውቀዋል። የሚኖርበትን ምክንያት ያውቀዋል። የእግዚአብሔርን ቃል ያስባል፣ ያሰላስላል። ይሄኛው ዛፍ አለ በቀንና በሌሊት የሚያስብ። ከዛስ እርሱም በውሃ ፈሳሽ ዳር እንደተተከለ ዛፍ፣ በውሃ ዳር እንደተተከለ ዛፍ፣ በውሃ ዳር እንደተተከለ የማይደርቅ፣ አሜን ነው። ኪሱ ሲገባም የሆነ ነገር ሲወጣም እሱ ያሁን ለምን ሲባል ውሃ ዳር ነው የተተከለው፣ ከምንጩ ጋር ተገናኝቶ። አሜን ነው ወይ? ሁኔታዎች ሲወጡና ሲወርዱ የሚወጣና የሚወርድ ህይወት የለው። በውሃ ዳር እንደተተከለ ነው ይላል። በውሃ ዳር እንደተተከለ ዛፍ ነው፣ ፍሬውን ሁል ጊዜ እንደሚሰጥ ይላል። ኢየሱስ ያድናል። የትኛው ዛፍ ነህ? ሁለት ዛፍ ነው ያለው። በዋዘኛ ወንበር የማይቀመጥ ዛፍ አለ። የዋዛ የፈዛዛ ኑሮ የማይኖር በሕጉና በስርዓቱ የሚኖር ዛፍ አለ። ከሕግ ውጭ ደግሞ ነጣቂና ዘራፊ የትም ፍጩ ዱቄቱን አምጪው የሚል ደግሞ አለ። ወንበዴ፣ እየዘረፈ ተባረኩ የሚል ወንበዴ፣ አምታች፣ ሌባ። አሁን እኮ ትልቁ ሌባ ትንሹን ሌባ ሌባ እያለ መርካቶ አካባቢ ብትሄድ ወይም እዚህ ትልልቅ ሰዎች ምናምን አይተሃል። ሰዓት ነጥቆ ሞባይል ነጥቆ የሚሮጠውን ሌባ ከ V8 ውስጥ ወጥቶ ሌባ ሌባ ያዘው ይላል። እሱ ራሱ እኮ ሌባ ነው። ትልቁ ሌባ ትንሹን ሌባ የተያዘውን ሌባ ያባርራል። አምላኬ ያያል፣ በዙፋኑ ላይ አለ። የትኛው ዛፍ ነህ? ፍሬውን በየጊዜው እንደሚሰጥ በውሃ ዳር እንደተተከለ ዛፍ ከአምላኩ ጋር ተጣብቆ የሚኖር፣ በአምላኩ ሕግ ደስ የሚለው፣ ለእግዚአብሔር ቃል ክብር የሚሰጥ፣ ሕጉን ሁል ጊዜ በቀንና ሌሊት የሚፈልግ፣ በስርዓት የሚወጣና የሚገባው ዛፍ ነህ ወይንስ ከነዚህ ዛፎች ጋር የተቀላቀለ forged ዛፍ ነህ? የእግዚአብሔርን ቃል የማትፈልግ፣ የእግዚአብሔርን ሐሳብ የማትፈልግ፣ የራስህን ፈቃድ በእግዚአብሔር ቤት ውስጥና ፈቃድ ውስጥ ለማድረግ የምትሮጥ ዛፍ ከሆንክ እሱ ዛፍ ስሙ ተኩላ ይባላል። የትኛው ዛፍ ነህ? ሁለት ዛፍ ነው ያለው። ክፉዎች ግን እንደዚህ አይደሉም ይላል። ክፉዎች ይቆረጣሉ። መጨረሻ ላይ ክፉዎች ሂድ እስከዚህ እናንተ ሌቦች፣ እናንተ ክፉዎች መንጋዬ መካከል ተመላልሳችሁ ስማችሁን ለጥፋችሁ አላቃችሁም አላቸው ይላል። ሁለት ዛፍ ነው ያለው። እዚህም ስንት ዛፍ አለ? ሁለት። እዛም ስንት ዛፍ አለ? ሁለት። በየቤቱ ስንት ዛፍ አለ? ሁለት። በቃ መርጠህ ነው የምትሄደው። የትኛው ዛፍ ነኝ ነው። በምንድን ነው የሚታወቀው? እኔ አሪፉን ዛፍ ነው የምፈልገው ካልክ በፍሬው። ምንድን ነው ፍሬ? በክፉዎች መንገድ አይሄድማ፣ በዋዘኞች ወንበር አይቀመጥም፣ ከጠማሞች ጋር አይጣመምም፣ ከአመፀኞች ጋር አያምፅም፣ ከኃጢአተኞች ጋር ኃጢአት አይሰራም፣ በክፉዎች ድግስ ላይ አይገኝም። የአምላኩን ሕግ ያስባል። መቼ መቼ? በቀንና በሌሊት፣ እሁድ እሁድ አይደለም፣ ሁልጊዜ በአምላኩ ሕግ ደስ ይለዋል። አምላኩ ተው ሲለው አይደብረውም። አምላኩ ሲናገረው አይከፋውም። አምላኩን ላለመስማት ጆሮቹን አይደፍንም። አምላኩ እንዳይናገረው አይሸሽም። አምላኩ እንዳይናገረው church አይቀይርም። ፍላጎቱንና ስሜቱን ፍቃዱን የሚናገሩለትን አስተማሪዎች አያከማችም፣ አያከማችም። እሱ የሚፈልገውን ነገር የሚሰጡትን መምህራኖቹን አይፈልግም። የትኛው ዛፍ? አንደኛው ዛፍ፣ ጤናማው ዛፍ። እግዚአብሔር ቢገለኝም እንኳን እርሱ ይሻለኛል ነው የሚለው። ቢያምም አይሸሸውም። እናንተስ አትሄዱም አላቸው ኢየሱስ። ያ ሁሉ ሺህ ሕዝብ በትኖ አብልቶ አጠጥቶ ታምር ሰርቶለት ዘምረው ድንቅ ነገር ሆኖ ኢየሱስ አብልቶ አጠጥቶ ታምር አሳይቷቸው ሸኛቸው። ሸኝቶ 12ቱን እናንተስ አትሄዱም አለ። የት ነው የምንሄደው? ጴጥሮስ የት ምን መሄጃ አለ? አንተ እኮ የሕይወት ቃል አለ። አንተ ጋር መተን ያተረፍነው የሕይወት ቃል ቢያምም ባይገባም ቢሰቀጥጥም አንተ ጋር መተን ያገኘነው የሕይወት ቃል ነው። ታሪክ የሚቀይር፣ የሕይወትን dimension የሚቀይር፣ ፍጻሜን የሚያስተካክል የሕይወት ቃል፣ ከመቃብር የሚያወጣ የትንሣኤ ቃል፣ ነፃ የሚያወጣ ቃል አንተ ጋር መተን ያገኘነው አሳ አይደለም፣ ቂጣ አይደለም። የት እንሄዳለን አሉ። ወገኖቼ ቢያምም ኢየሱስ ይሻላል። ተው ቢልህ ይሻላል። ዝም ብሎ ማክረር ብቻ ብሎ church የቀየሩ ሰዎች አሉ። ዝም ብሎ ማስፈራራት። እኔ ማስፈራራት ሱስ የለብኝም። እውነት ነው። ይሄ ሁለት ዛፍ አለ፣ አንዱ ይቆረጥ፣ ተገንድሶ ይጣል። ቆራጭ ይመጣና ይቆርጠዋል። ሁለት ዘር ነው ያለው። ስንዴ ዘራን፣ ተኝተን ስንነሳ እንክርዳድ አደገ። ምን እናድርገው አሉ። ተውት ይደግ ዝም ብሎ አላቸው። ስንዴም አለ እንክርዳድም አለ። በምንድን ነው የሚታወቀው? ፍሬው። ስንዴና እንክርዳድ የምትለየው በፍሬው፣ በፍሬው። እንክርዳድና ስንዴ መለየት የማይችል ሰው አለ እዚህ ውስጥ? ቢመጣለት እኔ እለያለሁ፣ እለያለሁ በፍሬያቸው። ስንዴ ሰብሰብ ያለች ናት። ያ ሹል ነው፣ ሹል ነው፣ ጨጨራ ሁሉ አለው። አንዳንዴ ከስንዴ ይበልጣል ቁመቱ። እዩኝ እዩኝ ይላል ወጥቶ፣ በደንብ ነው የሚወዛወዘው። ሌላስ በምን ታውቃለህ? እሱን ሁለቱን ለየብቻ አስፈጭና ብላቸው ጋግረህ ፍሬውን ታየዋለህ። ሁለቱን አስፈጨው፣ ስንዴንም አስፈጨው፣ ቂጣ ጋግር፣ እንክርዳድንም አስፈጨው፣ ቂጣ ጋግር። ሁለቱንም ብላቸው። መጀመሪያ ስንዴን ብላ ዛሬ፣ ከዛ ደግሞ ነገ እንክርዳድን ያስፈጨውን ዱቄት አስፈጭና ብላው። አጥወልውሎ ጉድጓድ ነው የሚከት፣ ሰካራም ነው የሚያደርግህ። ሰው እንደ ዛፍ ነው የምታየው፣ ያዞርብሃል። እንክርዳድ ያሰክራል፣ ያሰክራል። ድሮ እኛ ሰፈር እትዬ አስካለ የሚባሉ ሴትዮ ነበሩ። ትምህርት ቤት ስንሄድ አምባሻ የምንገዛቸው። አምባሻ ታውቁ? ጥብኛ። ትምህርት ቤት ስንሄድ እኛ በፉርኖ ዱቄት ላስቲክ ነው ደብተር የምንይዘው። እትዬ አስካለ አምባሻ አለ አለ ይሉናል፣ ይሰጡናል፣ እንበላለን። እሳቸው ጋር አምባሻ አለቀ አይሉም። ሳይኖር ሳይኖርም ጠላ ቂጣ ነው መሰል ይጋግሩልናል። በቃ ያለውን ነው የሚሰጡን። አንዳንድ ጊዜ ጠላ ቂጣ ድብን ያለ ክፍል ቁጭ ብለህ አስተማሪው ይልብሃል።
በልጅ አይምሮ ጠላ ቂጣ በልተህ በከሰዓት ተማሪ ሆነ አያሰገንንም? እና እንደዚህ ተምረን እኮ ነው ሰው ብዙ ነገር የጠበቀብን። እኛ እኮ ጨብሰን የተማርነው በጠላ ቂጣ ቁም ነገር ዥው ያደርግብሃል። ስክር ነው የሚያደርግ እንክርዳድ። ጥላሁን ገሰሰ እኮ ለዚህ ነው እንደዛ ያለው። እንክርዳድ እንክርዳድ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ አለ። አሁንም እኮ አለ እንክርዳድ። እንክርዳድ ቢሮ ስትገባ ታመህ ነው የምትወጣው። እንክርዳድ ቢሮ ስትሄጂ ጡትሽን ነክቶት እያበድሽ ነው የምትወጪው። ዜሮ አግብቶሽ ጭንቅላትሽ ሰው ነው ብለሽ ቀርበሽ እንክርዳድ ጋር ስትሄድ ይደፍርሻል። እንክርዳድ ያሳብድሃል፣ ስራው ያሳብድሃል። የእንክርዳድ ህይወት ይሄ ነው። እንክርዳድ ይዘርፍሃል፣ ይሰብርሃል። እንክትክትህን ነው የሚያወጣው። አይራራልህም። ገደል ነው የሚከት። ህይወት የለበትም ውስጡ። መጨረሻ ቀን ይለዩታል አለ። ይመጣል፣ ገበሬዎቹ ይመጡና ስንዴውን ከእንክርዳድ ምን ያደርጉታል? ይለዩታል። አሁን እኮ አልተለየም፣ አብሮ ነው ያለው። እና አትምታቱ። ቃል የሚጠላ ጓደኛ ካላችሁ ተለዩት ከዛሬ ጀምሮ። ደስ የሚለኝ ትንቢት ነው፣ ስም ሲጠራ ነው ካለ ተለየው፣ ተለየው። ወንድም እንክርዳድ ይባላል። የት ነው ያሉት? እዛው ነው። ምንድን ነው የሚበሉት? ስንዴ የሚበላው እንክርዳድ ለብቻው ሌላ ስንዴ የሚበላውን የሚጠጣውን፣ ስንዴ የሚጠጣውን የሚጠጣው፣ ስንዴ የሚበላውን የሚበላው አብሮ ነው የሚኖረው። በምን ይታወቃል? በፍሬው። ምንድን ነው የሚወደው? ማዞር። ያዞርሃል። የትኛው ዛፍ ነህ? ሁለት ዛፍ ነው ያለው። የእግዚአብሔርን ቃል የሚወደው ዛፍ ነህ ወይስ የእግዚአብሔርን ቃል የሚጠላው ዛፍ ነህ? የእግዚአብሔር ቃል challenge ሲያደርግህ ደስ ይልሃል ወይንስ አትወድም? የትኛው ወገን ነህ? የእግዚአብሔርን ቃል ከፍተህ እግዚአብሔር ሲናገርህ ጭት እያልክ ትዘጋለህ? ሌላ ነገር የሚናገርልህ ነው የምትፈልገው ወይንስ ለእግዚአብሔር ቃል ትንበረከካለህ፣ ትሸነፋለህ? የትኛው ዛፍ ነህ? ሁለት ዛፍ ነው ያለው። የሁለቱም ዛፍ ፍጻሜ አለው። የሁለቱም ዛፍ ፍሬ አለው። ከኩርንችት በለስ አይለቀምም፣ ከበለስም ወይን አይለቀምም። ከፍሬያቸው ታውቋቸዋላችኋል። አሁን አንዱ መለያ ይሄ ነው። ማነው ሐሰተኛ ማነው እውነተኛ የሚለውን ለመለየት ከፈለጋችሁ ፍሬያቸው፣ የቤታቸው ፍሬ፣ የትዳራቸው ፍሬ፣ የስራቸው ፍሬ፣ የአገልግሎታቸው ፍሬ፣ የውሏቸው ፍሬ፣ የንግግራቸው ፍሬ፣ የሚያደርጉትን ነገር ይሁንና በቀላሉ ታውቃላችሁ። ዘንጣይ ከሆነ ፍሬው እሱ ተኩላ ነው። ሳይሳሳ ሳይራራ ቤትህን የሚበትነው ከሆነ እሱ ተኩላው። ያለ ርኅራኄ ግን ጥልጥልሽን የሚያወጣ ከሆነ ተኩላው ነው። የት ነው ያለው? እዚሁ እዛም። የት ነው ያለው? በጎች መካከል። ምንድን ነው የለበሰው? የበግ ለምድ። እንዴት ይታወቃል? የሃይማኖት መልክ አለው። ሃይማኖተኛ ነው ይመስለው። በኢየሱስ ስም ምናምን ይላል። እና እንደሚታወቀው ፓስተር ቸር ይገልሃል። ለነፍስችን ታክል አይራራልህ። ራሳችሁን ጠብቁ። እውነተኛው ዛፍ በክፉዎች ምድር መንገድ አይሄድም፣ በኃጢአተኛ መንገድ አይቆምም፣ በዋዘኞች ወንበር አይቀመጥም። ለእግዚአብሔር ቃልና ሕግ ደስ የሚለው፣ ደስ የሚለው፣ ዋዛ ፈዛዛ የማይወድ፣ እንደ እግዚአብሔር ቃል serious ሆኖ ሕይወቱን የሚጠብቅ፣ ራሱን ሁልጊዜ በእግዚአብሔር ቃል የሚያይ፣ ለእግዚአብሔር ቃል ክብር ያለው፣ መጽሐፍ ቅዱሱን የሚወድ፣ የአምላኩን ድምፅ ሁልጊዜ ዕለት ዕለት የሚያስብ፣ ጠዋትም ማታም እሱን አስብ ነው ነገር አስብ አልተባለም። ስኬታማ ሕይወት ለመኖር መጽሐፍ ቅዱስ የነገረን እሱን ነው። ለኢያሱ የነገረው ሙሴ ሞቷል፣ ባሪያዬ አንተ ምድርን መንገድ አሁን ትሄዳለህ፣ እንግዲህ እንዲሳካልህ የምትፈልግ ከሆነ አለው የዚህ ሕግ ቃል ከአፍህ አይለይ፣ የተጻፈውን በቀንና በሌሊት ምን አድርገው አስበው፣ ከዛ የተጻፈውን አድርግ፣ ከዛ ይሳካልሃል። ይሄ ነው የእግዚአብሔር መንገድ። ይህንን ቃል ወርውርና ጣልና እግር የሚጭኑብህ እጅ የሚጭኑብህ የሚተነብዩብህን ፈልግ አይልም። ትንቢት ጥሩ ሆኖ ሳለ ነገር ግን ይሄን ቃል ጥለህ ትንቢት አይሰራም። የሚነገሩ ነገሮች ሁሉ በዚህ ቃል እውነት ስለሆነ የሚፈተሹት። የእግዚአብሔርን ቃል ስትሰሙ ያማችኋል፣ ይደብራችኋል፣ እንቅልፋችሁ ይመጣል፣ ያስጠላችኋል፣ ታዛጋላችሁ። ችግር ውስጥ ነው ያላችሁት። ለእግዚአብሔር ቃል ክብር የሚሰጥ ትውልድ እግዚአብሔር ያድርገን። አሜን በሉኝ። ግድ የላችሁ መንፈሳችሁ ለቃሉ እውነት የነቃ ይሁን። ጎልማሳ መንገዱን በምን ያነጻል አለ። ቃልህን በመጠበቅ አይደለም ነው የሚለው። ነጋችሁን ማቅናት ትፈልጋላችሁ? የእግዚአብሔርን ቃል ጠብቁ። የተጻፈውን ጠብቁ።
የተባለውን ጠብቁ፣ ልባችሁ አይታወክ፣ አትፍሩ። በአባቴ ቤት ብዙ መኖሪያ አለ፣ እኔ ሄጄ ስፍራ አዘጋጅቼ እመጣለሁ ያለው የእግዚአብሔር ቃል አይደል? እመጣለሁ። እስከዛ ደግሞ የሚያጽናናችሁ መንፈስ እልክላችኋለሁ። እሱ የሚኖረው የት ነው አላችሁ? እናንተ ውስጥ ነው የሚኖረው። እሱ ምንድን ነው አለ? የእውነት መንፈስ ነው። ወዴት ነው የሚመራችሁ? ወደ እውነት ሁሉ ነው የሚመራችሁ። የእግዚአብሔር ቃል ይሄ ነው። በቀንና በሌሊት እሱ ማሰብ። እግዚአብሔር ይርዳን።